ጤና ይስጥልን እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ አርብ ሰኔ 21 ቀን 2016 የዜና ላፍታ የመረጃ ሰዓታችን ተጀምሯል። 11 የፖለቲካ ፓርቲዎች ከ10 ሺህ እስከ 900 ሺህ ሴትና አካል ጉዳተኛ አባል አለን ሲሉ ማስረጃ እንዳላቀረቡ ምርጫ ቦርድ ማስታወቁን፣ የፋርማሲ የመውጫ ፈተና ላይ የቴክኒካል ችግር በማጋጠሙ በድጋሚ እንዲሰጥ ትምህርት ሚኒስቴር ማስታወቁን፣ እንዲሁም የኢትዮጵያ ንግድ ባንክ የአገልግሎት ክፍያ ማሻሻያ ማድረጉን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች ይዘናል። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። 11 የፖለቲካ ፓርቲዎች ከ10 ሺህ እስከ 900 ሺህ ሴትና አካል ጉዳተኛ አባል አለን ቢሉም ማስረጃ እንዳላቀረቡ ምርጫ ቦርድ አስታወቀ። የኢትዮጵያ ምርጫ ቦርድ ለፖለቲካ ፓርቲዎች ለሚሰጠው የገንዘብ ድጎማ ድልድል ከ10 ሺህ እስከ 900 ሺህ ሴትና አካል ጉዳተኛ አባል አለን ያሉ 11 ፓርቲዎች እስከ ትናንት ድረስ ማስረጃ ሲያቀርቡ እንዳልቻሉም አስታውቋል። ቦርዱ ለፖለቲካ ፓርቲ የገንዘብ ድጎማ ድልድል ለማድረግ በመስፈርትነት የሚቀመጠው ፓርቲዎች ያላቸው የሴትና አካል ጉዳተኛ አባል ብዛት መሆኑን የጠቀሰው ቦርዱ በተያዘው ዓመት ከ10 ሺህ እስከ 900 ሺህ ሴትና አካል ጉዳተኛ አባላት አሉን ብለው ሪፖርት ካደረጉ የፖለቲካ ፓርቲዎች መካከል 11ዱ ፓርቲዎች በቀጣዮቹ 7 ቀናት ማስረጃ ካላቀረቡ ሕጋዊ እርምጃ እወስዳለሁ በማለትም አስጠንቅቋል። በዚህም መሰረት 21 የፖለቲካ ፓርቲዎች በ2016 ለቦርዱ ያቀረቡትን የሴትና የአካል ጉዳተኛ አባላቶች በ2014 እና 2015 ካቀረቡት ቁጥር አንጻር የተጋነነ ሆኖ በመገኘቱ ፓርቲዎቹ የእነዚህን አባላቶች ሙሉ መረጃ ለቦርድ እንዲያቀርቡ ቦርዱ መጋቢት 25 ቀን 2016 ጥሪ ማቅረቡንም አስታውቋል። ከዚህ ውስጥ 10 የፖለቲካ ፓርቲዎች የተለያዩ ምላሾችን የሰጡና በእጃቸው የሚገኙ መረጃዎችን ያቀረቡ ሲሆን፣ ነገር ግን ብልጽግና፣ አብን፣ አረና፣ የኢትዮጵያ ዴሞክራቲክ ህብረት፣ የኢትዮጵያ ሶሻል ዴሞክራቲክ ፓርቲ፣ ኦብነግ፣ ራያ ራዩማ ዴሞክራሲያዊ ፓርቲ፣ የወላይታ ብሔራዊ ንቅናቄ፣ የጋምቤላ ብሔራዊ ዴሞክራሲያዊ ንቅናቄ፣ ሞቻ ዴሞክራሲያዊ ፓርቲ እንዲሁም የኢትዮጵያ ብሔራዊ አንድነት ፓርቲ 10 ሺህ እስከ 900 ሺህ የሴት አባላትና የአካል ጉዳተኛ አባላት ቁጥር ያቀረቡ በመሆኑ ለዚህ ተገቢውን ማስረጃ እንዲያቀርቡን ቢጠየቁም ቦርዱ ይህ መግለጫ እንዲወጣ እስከተጠየቀበት ቀን ድረስ ምላሽ ሳይሰጡ በመቅረታቸው ቦርዱ ይህንን መግለጫ ለማውጣት መገደዱም ተገልጿል። የፋርማሲ የመውጫ ፈተና ላይ የቴክኒክ ችግር በማጋጠሙ በድጋሜ እንደሚሰጥ ትምህርት ሚኒስቴር አስታወቀ። ትምህርት ሚኒስቴር ከሰኔ 14 ቀን እስከ 19 2016 ድረስ ሲሰጥ ከቆየው የፋርማሲ የመውጫ ፈተና ውስጥ የመጨረሻው ቀን ፈተና የቴክኒክ ችግር በማጋጠሙ በድጋሜ እንደሚሰጥ አስታውቋል። ሚኒስቴሩ በወጣው መግለጫ እንዳስታወቀው በ244 ፕሮግራሞች በ57 የመንግስትና በ124 የግል ከፍተኛ ትምህርት ተቋማት ትምህርታቸውን ሲከታተሉ ለነበሩ ተማሪዎች የመውጫ ፈተና መስጠቱም ይታወሳል። ለስድስት ተከታታይ ቀናት ሲሰጥ በቆየው የመውጫ ፈተና በመጨረሻ ቀን የተሰጠው የፋርማሲ ፈተና ላይ ብቻ የቴክኒክ ችግር ማጋጠሙን ሚኒስቴሩ አስታውቋል። ችግሩን ተከታትሎ የፋርማሲ መውጫ ፈተና ተፈታኝ ተማሪዎች ፈተናውን በድጋሚ እንዲወስዱ መወሰኑንም ገልጿል። በዚህም ፈተናው በድጋሚ ቅዳሜ ሰኔ 22 ቀን 2016 ጠዋት ከ3 ሰዓት ጀምሮ እስከ 8 ሰዓት እንደሚሰጥ የትምህርት ሚኒስቴር መረጃ ያመለክታል። ስለሆነም ለፈተናው ተቀምጠው የነበሩ የፋርማሲ ተማሪዎች በተፈተኑበት የፈተና ጣቢያ በሰዓቱ በመገኘት በድጋሚ ፈተናውን እንዲወስዱ ሚኒስቴሩ አሳስበዋል። ይህ በእንዲህ እንዳለ ባለፈው ሳምንት በድጋሚ ተፈትነው የተጠናቀቀው ፈተናን ተከትሎ ተፈታኞች የፈተና ጥያቄዎች ከተነገረን ይዘትና ከተዘጋጀው blueprint ጋር የሚገናኝ አይደለም የሚል ቅሬታ ቢያቀርቡም ሚኒስቴር መስሪያ ቤቱ ግን ከተፈታኞች ጋር የተያያዘ ምንም አይነት issue አላጋጠመንም፣ አንድም ቅሬታ ለትምህርት ሚኒስቴር አልደረሰም ማለቱን ቲክቫህ ዘግቧል። የኢትዮጵያ ንግድ ባንክ የአገልግሎት ክፍያ ማሻሻያ አደረገ። የኢትዮጵያ ንግድ ባንክ በአንዳንድ አገልግሎቶቹ ላይ ከሐምሌ 19 ቀን ጀምሮ ተግባራዊ የሚደረግ የአገልግሎት ክፍያ ማሻሻያ ማድረጉን አስታውቋል። ባንኩ ከዚህ ቀደም ከ10,001 እስከ 50,000 ብር በ mobile banking አማካኝነት ከሂሳብ ወደ ሂሳብ ለማስተላለፍ በነጻ ሲሰጥ የነበረውን አገልግሎት በማሻሻያው ላይ 3 ብር እንደሚያስከፍልም አስታውቋል። በ mobile banking ወደ ቴሌብርና ወደ ሌሎች wallet ኦች ከ10 ሺህ ብር በላይ ለማስተላለፍ ሲያስከፍል ከነበረው 10 ብር ላይ የ5 ብር ጭማሪ በማድረግ 15 ብር ክፍያ እንደሚጠይቅም ነው ያስታወቀው።
ከዚህ በተጨማሪም ባንኩ ከዋዲያህ የተቀማጭ ሂሳብ ላይ ገንዘብ በቅርንጫፍ ወጪ ለማድረግ ሲያስከፍል የነበረውን የአገልግሎት ክፍያ በመተው በሁሉም የገንዘብ መጠን ላይ የነጻ አገልግሎት እንደሚሰጥ ገልጿል። የእስራኤል ጦር በፈጸመው ጥቃት በሊባኖስ ድንበር የምትገኘው መንደር ማውደሙ ተነገረ። የእስራኤል ጦር ለወራት በፈጸመው ተከታታይ የቦምብ ጥቃት በደቡብ ሊባኖስ የምትገኘውን አይታ አልሻብ የተባለችን የሊባኖስ መንደር ማውደሙን የሚያሳይ የሳተላይት ምስል ወጥቷል። ፕላኔት ላብ ፒቢሲ በተባለ የግል የሳተላይት ኦፕሬተር የተነሳው ምስል መገምገሙን የገለጸው ሮይተርስ በእይታው አልሻብ ቢያንስ 64 የወደሙ ቦታዎች መኖራቸውን ዘግቧል። እነዚህ ቦታዎች ከአንድ በላይ ህንፃ ያሉባቸው ናቸውም ተብሏል። እስራኤልና ሄዝቦላህ ባደረጉት የተኩስ ልውውጥ በሰሜን እስራኤልና በደቡባዊ ሊባኖስ ህንፃዎች ላይ የእርሻ ቦታዎችም ወድመዋል። ሁለቱ አካላት የተኩስ ልውውጥ የጀመሩት የፍልስጤም ታጣቂ ቡድን ሐማስ ባለፈው ጥቅምት ወር በእስራኤል ላይ ከባድ የተባለ ጥቃት ካደረሰ በኋላ ነው። ግጭቱ በሁለቱ በኩል በድንበር አካባቢ ያለው ነዋሪ ህዝብ እንዲቀንስና በ10 ሺዎች የሚቆጠሩ ሰዎች እንዲፈናቀሉም አድርጓል። በአይታ አልሻብ የደረሰው ውድመት ከተማዋ በ2006 በነበረው ጦርነት ወቅት ከደረሰው ጉዳት ጋር ያነጻጸሩት መኖራቸውን የገለጸው ሮይተርስ ውጥረቱ አሁንም አጠቃላይ ጦርነት ሊያስከትል ይችላል ብሏል። እስራኤል ከሊባኖስ በኩል በተፈጸመው ጥቃት 18 ወታደሮችና 10 ንጹሐን መገደላቸውን ገልጻለች። በሊባኖስ በኩል ደግሞ 300 የሄዝቦላ ተዋጊዎችና 87 ንጹሐን መገደላቸውን ባሳሰበው መረጃ ለማወቅ መቻሉንም ሮይተርስ ጠቅሷል። ከእስራኤል ድንበር በ1 ኪሎ ሜትር ርቀት ላይ የምትገኘው ይቺ ከተማ በከፍተኛ ደረጃ መመታቷን የደቡብ ሊባኖስ ልማት ኃላፊ ኤጀንሲ ለሮይተርስ ተናግረዋል። የከተማዋ ከንቲባ ሙሐመድ ሱሩም ከተማዋ መጠገን በማትችልበት ደረጃ ዙሪያ ገባዋ ተመቷልም ብለዋል። የአሜሪካው ፕሬዝዳንት ጆ ባይደንና ትራምፕ በመጀመሪያ የፊት ለፊት የምርጫ ቅስቀሳቸው ከፍተኛ ሙግት አካሄዱ። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደንና የቀድሞው ፕሬዝዳንትና የሪፐብሊካን ፕሬዝዳንት እጩ ዶናልድ ትራምፕ የ2024 ፕሬዝዳንታዊ ምርጫ የመጀመሪያ ክርክራቸውን በአትላንታ በሚገኘው የሲኤንኤን ቴሌቪዥን ጣቢያ አካሂደዋል። ሁለቱ ተከራካሪዎች በቅድሚያ የተከራከሩት በኢኮኖሚ ጉዳይ ሲሆን፣ ትራምፕ የአሜሪካ መራጮች ዋና የሚያሳስባቸው ጉዳይ ኢኮኖሚ መሆኑን ገልጸዋል። ስልጣን ከተረከቡ ወዲህ የዋጋ ግሽበት ቢቀንስም የሸቀጦች ዋጋ አሁንም ከፍተኛ ሆኖ መቀጠሉን የጠቆሙት ባይደን ውድቀት ውስጥ የገባው ኢኮኖሚ ከትራምፕ መረከባቸውንም ተናግረዋል። የስራ አጥነት ከፍተኛ ደረጃ ላይ ደርሶ እንደነበርና የእርሳቸው አስተዳደርም 15,000 አዳዲስ ስራዎችን መፍጠሩን ያመለከቱት ባይደን አሁንም ተጨማሪ ስራ ይቀረናልም ብለዋል። በባይደን አስተዳደር በርካታ ህገወጥ ስደተኞች የአሜሪካንን ድንበር ጥሰው ሀገር ውስጥ መግባታቸውን በተመለከተ ባይደን ለቀረበላቸው ጥያቄ የድንበር ጥበቃ አባላት ቁጥርና የጥገኝነት ጥያቄዎችን የሚመለከቱ ሰዎች ቁጥር መጨመራቸውን በመግለጽ ህገወጥ ስደትን ለማስቆም እንደሚሰሩም ገልጸዋል። ትራምፕ በበኩላቸው ባይደን ድንበሩን ክፍት አድርገዋል በማለት ህገወጥ ስደተኞች እየፈጸሙት ነው ያሏቸው ወንጀሎችም ዘርዝረዋል። ሁለቱ ተፎካካሪዎች የተከራከሩበት ሌላኛው ጉዳይ የውጭ ጉዳይ ፖሊሲ ሲሆን፣ ፑቲን ጦርነቱን የሚያቆሙት አሁን የያዟቸውን የዩክሬን ይዞታዎች በሩሲያ ስር የሚጠቃለሉ ከሆኑና ዩክሬን የኔቶ አባል የመሆን ጥያቄዋን ካነሳች ብቻ ነው ማለታቸውን ትራምፕ ይቀበሉት እንደሆነ ሲጠየቁ፣ እውነተኛ ፑቲን የሚያከብረው ፕሬዝዳንት ቢኖር ኖሮ ዩክሬን መቼም አይወርም ነበር ያሉ ሲሆን፣ እንደውም ዩክሬን እንዲወጋ ያበረታታው ባይደን ናቸው በማለትም ከሰዋቸዋል። በእስራኤልና በሐማስ መካከል የሚካሄደው ጦርነትን በተመለከተ ባይደን አስተዳደራቸው ያቀረበው የመፍትሄ ሀሳብ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተቀባይነት ማግኘቱን ቢናገሩም፣ ትራምፕ በበኩላቸው ባይደን በጦርነቱ ቸልተኝነት ወቅሰዋል። አክለውም ባይደንን ፍልስጤማውያን ሆነዋል፣ ነገር ግን እነሱ አይወዷቸውም፣ ምክንያቱም መጥፎ ፍልስጤማውያን ናቸው ሲሉም ተደምጠዋል። የተለያዩ መረጃዎችን ያደረስንበት የዕለቱ የዜና ላፍታ የመረጃ ሰዓታችን ይህንን ይመስል ነበር። በያላችሁበት መልካም ቀን።